ጤና ይስጥልን፣ እንዴት አላችሁ? ይዘታችን ሁሉ መልካም ይመስገን፣ አምላክ ይመስገን፣ ፈጣሪ ይመስገን። የዩቲዩብ ቻናላችን ነው። የማታውቁኝ አሸናፊ እባላለሁ። ዛሬ ይዘንላችሁ የመጣን የ12ኛ ክፍል ጂኦግራፊ unit 6 part 2 ይሆናል። ባለፈው part 1 ላይ ያየነው ወይም title ኡ ምን ነበር ያየነው? Issue sustainable development for solution to environmental and sustainable problem የሚል title ነበር የጀመርነው unit 6 ላይ። Part 1 ላይ ስለ climate change አየን። በተጨማሪም ደግሞ ስለ ozone layer መሳሳት ወይም depletion አየን። እነዛ መሳሳት ሊያመጡ የሚችሉትን cause ኦቹ ምክንያቶችን አየን። እንደገና remedial action ኑን ያንን የ ozone layer deplete እንዳይከሰት ሊያደርጉ የሚችሉበትን remedial action ምን እንደሆኑ አየን። በተጨማሪም ደግሞ biodiversity loss ብለን የምንጠራው የብዝሃ ሕይወትን እየሳሳ ወይንም እየቀነሰ መሄዱንና በእነዚህ በብዝሃ ሕይወት ላይ እየቀነሱ የሄዱት በእያንዳንዱ vertebrate፣ invertebrate፣ plant ላይ የምንላቸውን ደግሞ category አድርገን በስንት በቁጥር ምን ያህል ምን እያደረገ extinct እያደረገ እየጠፋ መሆኑ ወይም አደጋ ላይ እንደተጋለጠ እያየን ነበረ። ዛሬ ቀጣዩን ትምህርት ይዘን መተናል። ጥሩ ጊዜ ጥሩ ጊዜ ጥሩ ትምህርት እንደሚላችሁ ተስፋ አደርጋለሁ። ለቻናል አዲስ ከሆናችሁ subscribe አድርጉ። ምክንያቱም አዳዲስ ቪዲዮ በሚለቀቅበት ጊዜ በቀላሉ ወደ እናንተ ይመጣላችኋል። በቀላሉ መማርና ማግኘት ትችላላችሁ። ወደ ትምህርታችን እንሂድ። የመጀመሪያው የምንመለከተው እዚህ part ላይ air and water pollution ነው። የአየር ብክለትና የውሃ ብክለት አንድ በአንድ እንመለከታለን። የመጀመሪያው statement ላይ የምንመለከተው air pollution definition ኑ ስንመለከት the intrusion of the chemical particle, biochemical element into atmosphere cause of discomfort, sickness or death to humans and harm to the other living creatures, food crops and natural and built environment ይለናል። ይሄ air pollution ብለን የምንጠራው atmosphere ኣችንን ምን የሚያደርግ የሚበክል ወይንም የሚጎዳ ነገር ነው ማለት ነው። ስለዚህ ያ የሚጎዳ ነገር ኬሚካል ሊሆን ይችላል፣ particle ኦች ሊሆን ይችላል፣ ወይም biological element ብለን የምንጠራቸው ወደ atmosphere ኡ ሲለቀቁ ወይም ሲገቡ ነው። ያ ደግሞ ምንን ያመጣል ማለት ነው? Discomfort ን፣ sickness ን፣ እንደገና death ን በህይወት በሰው ልጅ ላይ እና እንደገና በተጨማሪም ህይወት ያላቸው ነገሮችን በምድር ላይ ምን ሊያደርግ ይችላል ማለት ነው? ሊጎዳ ይችላል። ለምሳሌ ስለ ምግብ አዝርቶች እነዚህ food crops ብለን የምንጠራቸው የሚበሉ እነዚህ አዝርቶች ላይ በጣም ትልቅ ጉዳት ያመጣል። እንደገና ደግሞ በተጨማሪም ደግሞ በ natural environment ላይ ትልቅ ጉዳት ያደርሳል እና ይሄን ነጥብ እዚህ ጋር እንዳንረሳ። ስለዚህ air pollution ስንል ብዙ ምክንያት አለው። ስለዚህ እነሱን ደግሞ cause of different sector actor ኦች እንዳሉት ወይንም ይሄንን የአየርን መበከልን ሊያመጡ የሚያስከትሉ የሚችሉትን ነገሮች ደግሞ በ picture ኡ ላይ በኋላ አንድ በአንድ እንመለከታለን። ሌላው የምንመለከተው ከዚህ ውስጥ primary pollutant ብለን የምንጠራቸው አሉ። ለብክለት አንደኛ ምክንያት የሚባሉት የመጀመሪያ ወይም source primary pollutant ብለን የምንጠራቸውን አንድ በአንድ እንመለከታለን። ምን ይላቸዋል? Pollutants formed and emitted directly from the particular source ይለናል። ስለዚህ ምንድን ነው የሚላችሁ? Primary pollutant ብለን የምንጠራቸው ከመጀመሪያ ምን direct አንድ source ያላቸው ነው። ከዛ ወጥቶ የሚበከል ነው። Indirectly አይደለም። Okay። ስለዚህ ከሆነ ነገር ጋር depend ሆኖ አይደለም ማለት። ስለዚህ pollutant formed emitted directly from particular source ማለት ከአንድ የሚወጣ ጭስ፣ okay። ለምሳሌ ከምን ሊሆን ይችላል ማለት ነው? ከመኪና የሚወጣ ጭስ ሊሆን ይችላል። ሌሎችም primary pollutant ብለን የምንጠራቸዋለን። አንድ ባንድ ስናያቸው የበለጠ ግልጽ ይሆንላችኋል። የመጀመሪያው sulfur dioxide። Sulfur dioxide ብለን የምንጠራው ይሄ የመጀመሪያ ወይም primary source ብለን የምንጠራቸው ናቸው ማለት። ስለዚህ secondary አይደለም። Okay፣ primary ወይም indirectly ምን የሚያደርግ አይደለም፣ የሚጎዳ አይደለም ማለት directly የሚጎዳ ነው። ሚላችኋል the chemical compound from the volcanoes, industrial process, coal, petroleum combustion interaction with the oxygen produce acid rain ይላቸዋል። አዩ ስለዚህ የ sulfur dioxide ምን ያደርጋል? ውህድ ወዴት ይሄዳል ይመጣል ማለት ነው። ከ volcano eruption ወይም ከ industrial process ወይም ጭስ ምን ያደርጋል ማለት ነው? ይወጣል። አንዳንድ ጊዜም ደግሞ ከ coal ኦች ወይም ከ petroleum combustion በምናቃጥልበት ጊዜ የሚወጡ ነገሮች ምን ያደርጋሉ ማለት ነው? አየርን ይበክላሉ። ስለዚህ እነዚህ አየር መበከላቸው ደግሞ ምንድን ነው የሚያመጣው ተጽዕኖ ካለን ወዴት ላይ interact with oxygen ከ oxygen ጋር ይቀላቀልና ምን እንዲፈጠር ያደርጋል ማለት ነው? አሲዳማ ዝናብ እንዲፈጠር ያደርጋል። Okay, acid rain ይለናል እና ይሄን ነጥብ እዚህ ጋር እንዳንረሳ። ሁለተኛ point የምናነሳው nitrogen dioxide ነው። Nitrogen dioxide ብለን የምንጠራው expel from high temperature combustion ይለናል። ስለዚህ በከፍተኛ ሙቀት ምን የሚደረግ ነው ማለት ነው? ሙቀት የሚከሰት ነው። ይህም naturally electronic discharge። ይሄ ምን ብለን ነው thunderstorm ብለን የምንጠራው? ከመብረቅ፣ okay፣ ከመብረቅ በሚከሰትበት ሰዓት naturally ምን እንዲፈጠር ያደርጋል ማለት nitrogen dioxide እንዲፈጠር ያደርጋል። ያ ደግሞ አካባቢው ምን እንዲያደርግ high ከፍተኛ የሆነ ሙቀት ወይም እንዲፈጠር ያደርጋል። እንደ አይታችሁ ከሆነ ብዙ ጊዜ መብረቅ ሲወድቅ አይታችሁ ከሆነ በጣም ከፍተኛ የሆነ እሳት ወይ አካባቢው ላይ በወደቀበት ላይ እሳት የሚነድበት ሁኔታ አለ። ያ ደግሞ ጭስ የሚያመጣው አለ። ስለዚህ nitrogen dioxide እንዲፈጠር ያደርገዋል። ምን ይላችኋል? From base of dome toxic gas with the biting odor ይላችኋል። ስለዚህ ምንድን ማለት ነው? ይሄ መርዛማ የሆነ ጋዝ እንዲፈጠር ያደርጋል እና ይሄን point እዚህ ጋር primary pollutant ብለን የምንጠራቸው እነዚህ ሁለቱ ነጥቦች አሉ። ሌሎቹ የምናነሳው carbon monoxide ነው። ይሄ carbon monoxide ብለን የምንጠራው colorless ነው፣ odorless ነው፣ ሽታ የለውም ይለናል። Poisonous ነው ይላችኋል። Gas from what? Incomplete combustion, okay። ስለዚህ ምንድነው ይሄ የሚወጣው? Completely ሳይቃጠል የሚፈጠር ነው። ለምሳሌ charcoal ን፣ gas፣ coal ን፣ wood ን በምናቃጥልበት ጊዜ የሚፈጠረው ነው። Okay፣ አጠቃላይ አይታችሁ ከሆነ እንጨትን በምናቀጣጥልበት ጊዜ ሙሉ ለሙሉ ሲቃጠል አይደለም አይደል? በሚቃጠልበት ጊዜ የሚፈጥረው ነገር አለ፣ የሚፈጥረው የሚወጣው ጭሶች አሉ እና ምንድነው ከባድ የሆነ በጣም dense የሆነ አንዳንድ ጊዜ ደግሞ እፍን የሚያደርግ ብዙ ነገሮች አሉ አይደል ስናቀጣጥል። ስለዚህ እነዚህ ነው charcoal gas፣ coals and wood የሚለን። በተጨማሪ vehicular exhaust is the major source cause serve cardiovascular problem ን ያስከትላል ይላል። ቅድም እንዳነሳሁላችሁ ይሄ primary pollutant ብለን የምንጠራቸው አብዛኛው ከ vehicular ወይም ከመኪኖች የሚወጡ ጭሶች አሁን በጣም ከባድ ነው። ለተሳቢ ይሆናል፣ የቤት መኪና፣ ከሁሉም እነዚህ የሚወጣው ጭስ ምን ያደርጋል ማለት ነው? Major source ብለን የምንጠራቸው ናቸው። አንደኛ ወይም የመጀመሪያ እነዚህ ከባዱን የአየርን መበከል የሚያስከስቱ ናቸው እና እነዚህ ነጥቦችን እዚህ ጋር እንዳረሳ። ሌላው የምንመለከተው volatile organic compound ነው። የሚተኑ የ organic compound ኦች አሉ። እዚህ ውስጥም important outdoors pollutant categories into methane and non methane። እዚህ ጋር volatile organic compound ብለን የምንጠራቸው በሁለት እንከፍላቸዋለን። አንዳንዶቹን ሚቴን ብለን እንጠራቸዋለን category ያቸው፣ ሁለተኛው ደግሞ non methane ተብሎ category ያላቸው። እነዚህም ሁለቱን ስንመለከታቸው ሚቴን እና non methane ብለን የምንጠራቸው ምንድን ነው ጉዳት የሚያደርሱ በአካባቢው ላይ ወይም air ከመበከል አንጻር ስንል ምን ይላቸዋል? Methane is an extremely efficient greenhouse gas ይለናል። አይቷል። ስለዚህ ምንድን ነው የሚላቸው እዚህ ጋር ሚቴን ብለን የምንጠራው ባለፈው part one ላይ ስንመለከት የ greenhouse gas ብለን የምንጠራው effect ላይ ከፍተኛ የምድር ሙቀት እንዲጨምር ከሚያደርጉት ውስጥ ምን ብለናል? አንደኛው ሚቴን ብለናል አይደል? Carbon dioxide ም ስናነሳ ነበር አይደል? ስለዚህ ያን ሙቀት እንዲጨምር ያደርጋል ይለናል። ሁለተኛው non methane ነው። Non methane ብለን የምንጠራው like benzene፣ toluene and xylene ብለን የምንጠራቸው are suspected carcinogens linked to leukemia and plays role of creating ozone ይለናል። በተጨማሪም ይሄ non methane ብለን የምንጠራቸው ሚቴን ያልሆኑ ጋዞች ብለን የምንጠራቸው ደግሞ በጣም ከፍተኛ በአየር ላይ ከፍተኛ የሆነ ብክለት እንዲፈጠር ያደርጋል። እነዚህ ደግሞ ጉዳታቸው ምንድን ነው? የደም ካንሰር እንዲፈጠር ከማድረግ አንጻር የራሳቸውን ከፍተኛ የሆነ ጉዳት ይፈጥራሉ ይላቸዋል። Leukemia play role of creating of ozone ይለናል። ስለዚህ ይሄን ነገር እዚህ ጋ እንዳረሳ። ከዚህ ጋርም ተያይዞ የምናነሳው particulate ን ስንመለከት ወይም እነዚህ particulate ብለን የምንጠራቸው ቅንጣቶች ብለን የምንጠራቸው ናቸው። እነዚህ ቅንጣቶች ምንድን ናቸው? Solid የሆነ ነገር በምናደርግበት ጊዜ በጋዙ ላይ የሚሆኑ dense የሆኑ thin solid ወይም liquid particle የሆኑ ምን የሚያደርጉ ማለት በትነት ወይም በተለያዩ ጋስ ላይ ምን የሚያደርጉ ናቸው? የሚዋሃዱ ናቸው እና እነዚህ ነው particulate ብለን የምንጠራቸው። እዚህ ጋር particulate ብለን የምንጠራቸው በሁለት እንከፍላቸዋለን። Natural source አላቸው፣ human source አላቸው። Okay። ስለዚህ natural source ብለን የምንጠራው በተፈጥሮ እነዚህ የሚከሰቱ ቅንጣት ወይንም የሚበኑ ብናኞች ብለን የምንጠራቸው ናቸው። እነዚህ ብናኞች ምን ይሆናሉ? Solid የሆነ ብናኞች አሉ። እንደገና liquidity ያላቸው ወይም ፈሳሽነት ያላቸው እንደ vapor water vapor ብለን የምንጠራቸው እንደዚህ አይነት ነገሮች አሉ ማለት ነው እና ምን ያነሳላችኋል? Volcanoes and dust storms፣ fire፣ vegetation፣ sea sprays። Okay፣ እነዚህ ሁላ ምን ውስጥ ነው የሚካተቱት ማለት ነው? Natural source ብለን የምንጠራቸው particulate የሚያደርጉባቸው source ኦች እነዚህ ናቸው። ሁለተኛው ነጥብ የምናነሳው human source ነው። ከ human source ላይ ስንመጣ ደግሞ የመጀመሪያውን የአንበሳውን ድርሻ የሚወስደው fossil fuel ብለን የምንጠራቸው power plants፣ anthropogenic aerosol account for 10% of total atmospheric aerosol link to heart disease and lung cancer ይላል። ስለዚህ ምንድን ነው ይሄ በሰው ልጅ ምንድን ነው የሚፈጠሩ ምኖች ናቸው ማለት ነው። Particulate የሚያደርጉ ይህም ቅንጣቶች የሚበተኑ ናቸው። ይሄም ምንን ስናነድ ነው ማለት ነው? የቅሪተ አካሎችን እንደ ነዳጅነት fuel በምናቀጣጥልበት ጊዜ የሚወጡ፣ እንደገና power plant ብለን የምንጠራቸው ከተለያዩ ኢንዱስትሪዎች የሚወጡ እነዚህ ነገሮች ደግሞ anthropogenic ናቸው። ስለዚህ ሰው ሰራሾች ናቸው። እነዚህ ሰው ሰራሽ ብለን የምንጠራቸው እነዚህ ቅንጣቶች ብለን ወይ በእነ ሰው ሰራሽነት የሚፈጠሩ እነዚህ ቅንጣቶች አየርን የሚበክሉት 10% ኡን የ atmospheric እንትኑን የሚበክሉ ናቸው። እነዚህ ጉዳታቸው ምንድን ነው ካለን የልብ በሽታና የሳምባ ካንሰርን የማስከሰት ወይም ከፍተኛ የሆነ ጉዳት የሚያደርሱ ናቸው። አያችሁ አይደል? ስለዚህ እነዚህን ሁለቱ ነጥቦች እዚህ ጋር በደንብ አድርጋችሁ አስተውሉ። ምን category ላይ ናቸው? Volatile organic compound ከምንላቸው ውስጥ እነዚህ ነጥቦችን እንይዛለን። ቀጣይ የምንመለከተው secondary pollutant ብለን የምንጠራቸው second፣ okay። ስለዚህ source ኣቸው እነዚህ direct ሳይሆኑ indirectly ምን የሚያደርጉ ማለት ነው የሚፈጠሩ የሚጎዱ ነገሮች ናቸው። ከሆነ ነገር ጋር depend ሆነው የሚመጡ ናቸው። ያ ግን independent ናቸው፣ በራሳቸው ነው source ኡ። Okay፣ ይህን ነገር እነዚህ ሁለት ነጥቦች እንዳትረሱ ሚላችኋል። From is lower atmospheric by chemical reaction from the primary source አይቻል። ስለዚህ እነዚህ የሚፈጠሩት ከምንድን ነው? ከ primary source ከምንላቸው ወይም pollutant ብለን ከምንጠራቸው ውስጥ atmosphere በካዮች ውስጥ ምን የሚያደርግ ነው ማለት የሚነሱ የሚፈጠሩ ናቸው። ስለዚህ ከ primary፣ okay፣ ከ primary እነማናለን? Primary ላይ carbon monoxide፣ sulfur oxide እያለን ስናነሳ ነበር አይደል? Volatile organic compound ብለን። ስለዚህ ከነዛ ምን የሚያደርጉ ናቸው? የሚፈጠሩ ናቸው። የመጀመሪያው smog ነው። ይሄ smog ብለን የምንጠራው አካባቢን አንዳንድ ጊዜ አይታችሁ ከሆነ በጭስ ምን ይደረጋል ማለት ነው። አንዳንድ ጊዜ በጣም ከፍተኛ የሆነ ኢንዱስትሪ ባለባቸው አካባቢዎች ወይም ባደጉ በሰለጠኑ ሀገራት ላይ ስንሄድ ጭሱ ምን ይኖራል? አካባቢው ጉም የሚያደርግበት ሁኔታ አለ። ስለዚህ ያን እዚህ ጋር ይላችኋል smoke ይላችኋል። The combination of smoke and fog ይላችኋል። ስለዚህ classic smog is forms coal burning ነው። ስለዚህ ይሄ classical smog ብለን የምንጠራው ይሄ ጭስ እንደ ጭስ ሆኖ ይሄ በቃ ድፍን ያለ ጭስ ብለን የምንጠራው ነገር ነው። ይሄ smog ብለን የምንጠራው እና ከምንድን ምንም በማቃጠል የሚከሰት ነው። Coal ን በማቃጠል የሚከሰት ነው። Source ኡ classical source ኡ ምንድነው? Smog የሚመጣው coal ን burn በምናደርግበት ነው። ነገር ግን በአሁኑ ሰዓት modern photochemical smogging ስንመጣ vehicular industrial emission react upon ultraviolet sunlight ይላቸዋል። ስለዚህ ምንድን ነው ማለት ነው? እነዚህ modern አሁን photochemical smog ብለን የምንጠራው ከምን የሚመጡ ናቸው? ከ vehicular ወይም ከመኪኖች ጭስ ወይንም ከኢንዱስትሪ የሚወጡ የሚለቀቁ ጭሶች ናቸው ማለት ነው። ይሄም ደግሞ ከምን react የሚያደርገው ከምን ጋር ነው ማለት ነው? Ultraviolet sunlight ጋር አብሮ ምን ያደርጋል ማለት mix ያደርጋል እና ይህ ነጥብ እዚህ ጋር እንዳትረሱ። ከዚህ ጋር ተይዞ የምናነሳው ሁለተኛው ground level of ozone ብለን የምንጠራው ይህም form from NOx ይለናል ማለት ነው። ስለዚህ nitrogen oxide ይቺ X ብለን የምንጠራት ምንች ናቸው? Name number ነው ማለት ስለዚህ general form ነው። ስለዚህ 1 2 3 እያደረግን ይችኛዋን X ን 1 2 3 እያደረግን ምን ማድረግ ይችላል ማለት ነው። የተለያዩ ምኖች ናቸው ኦክሳይዶች እንዲፈጠሩ ያደርጋል ማለት ነው። And VOC ይለናል ማለት ነው። ስለዚህ volatile organic compound ብለን የምንጠራቸው ናቸው ማለት ያያችሁታል። መነሻቸው ከነዛ ነው ማለት ነው። A key constituent for tropospheres and photochemical smogging derived by chemical reaction between day and night due to fossil fuel combustion አይሳር። ስለዚህ ምንድን ነው ይሄ ground level of ozone የሚፈጠረው ምንድን ነው? በ chemical reaction ነው። ብዙውን ጊዜ በማታና በቀን በምናቀጣጥልበት ጊዜ ነው። ምንድን ነው የምናቀጣጥለው? የቅሪተ አካል በምናቃጥልበት ጊዜ፣ combust በምናደርግበት ጊዜ ምን የሚያደርግ ነው ማለት ነው የሚፈጠር ነው። ስለዚህ smog and low ground level of ozone ብለን የምንጠራቸው እነዚህ secondary pollutant ብለን የምንጠራቸው ናቸው እና እነዚህ ነጥቦችን እዚህ ጋር እንዳትረሳ። Okay፣ pollutant emission ኦችን የሚለቀቅባቸውን ቅድም እንዳነሳነው air pollution cause ኦቹ ብዙ actor ኦች እንዳሉ አይተን ነበር አይደል? አንደኛው እንደምትመለከቱ natural ብለን በተፈጥሮ ብለን የምንጠራቸው ነው። ስለዚህ lightning አለ፣ volcano አለ፣ እንደገና ደግሞ wildfire የሰደድ እሳት ብለን የምንጠራው አለ። እንደገና ደግሞ forest አለ፣ ከጫካ የሚወጣ አለ። እዚህ ጋር ደግሞ area ላይ city ላይ ስንመጣ ደግሞ እንደዚህ ከ livestock ከቀንድ ከብት እርባታ ጋር fertilize በምናደርግበት ጊዜ፣ oil gas ን ደግሞ በምናደርግበት ጊዜ፣ በምናወጣበት ጊዜ አካባቢያችን ይበከላል። ስለዚህ እነዚህ ሁላ ምኖች ናቸው ማለት ነው በካይ ናቸው፣ ወይንም different actor of air pollutant ብለን የምንጠራቸው እነዚህ ናቸው። ሌላው stationary ብለን የምንጠራቸው ባሉበት ቦታ ኢንዱስትሪዎች አሁን የሚታወቁ ናቸው። ሌላው ምንድነው? Airplane እና እንደገና car፣ truck ብለን የምንጠራቸው ምን ያደርጋሉ ማለት ነው። እነዚህ mobility mobile ብለን የምንጠራቸው ተንቀሳቃሾች በየብስ።
በአየር ላይም በውሃ ላይም የሚሄዱ እንትኖች መርከቦች የሚፈጥሩት ነገር አለና እነዚህ ነገሮች ምን ያደርጋሉ ማለት ነው? ዋነኛ agent ኦች ወይም አቀጣጣዮች ናቸው ማለት ነው። ብክለት እንዲፈጠር ወይንም different actor ብለን የምንጠራቸው እነዚህ ናቸው እና እነዚህ ነጥቦች በደንብ አድርጋችሁ ያዙልኝ። በቀጣዩ የምንመለከተው water pollution and ocean exhaustion ነው። ይሄ የ water ብክለትንና ይሄንን ocean exhaustion እንመለከታለን ማለት ነው። የመጀመሪያው water pollution definition ስንመጣ ይላቸዋል occur when is harmful substance or chemical ወይ microorganism contaminated stream, river, lake, ocean, aquifer, degraded water quality ይላል። ስለዚህ ምንድን ነው water pollution ብለን የምንጠራው? የሚፈጠርበት ምክንያቶች ብዙ ናቸው። ይህም የሚፈጠርባቸው አንድ water pollute ነው ወይንም ተበክሏል ብለን የምንጠራው መቼ ነው? Harmful የሆነ ጎጂ የሆነ substance ኦች ወይም ኬሚካሎች ወይም በህይወት ባላቸው በሚኖሩበት አካባቢ ላይ ምን ማድረግ ነው ማለት ነው? መድፋት ነው ማለት ነው። ስለዚህ ያ አካባቢ harmful substance ወይም in chemical microorganism ምን ስናደርግ ነው? Contaminate ስናደርግ ነው ይቻላል። ስለዚህ እነዚህ harmful substance ብለን የምንጠራቸው ኬሚካል ሊሆን ይችላል፣ microorganism ሊሆን ይችላል። ስለዚህ contaminate with what stream ኦች፣ ፈሳሽ stream ኦችን፣ እንደዚህ ወንዞችን፣ ሀይቆችን፣ እንደገና ደግሞ ውቅያኖሶችን ምን ያደርጋሉ? የሚበክሉ ናቸው። በተጨማሪም degraded water quality፣ እንደገና በተጨማሪም ደግሞ ንጹህ ውሃን ምን የሚያደርጉ ማለት ነው? የሚበክሉ ወይንም የሚጎዱ ናቸው፣ የሚጎዱ ነገሮች ናቸው። ስለዚህ water pollution ስንል pollution ነው ስንል ምንድን ማለት ነው? እነዚህ ነገሮች ሲኖርባት በካይ የሆኑ ነገሮች በዛ ውሃ በሆነ አካል ላይ ምን ሲሆን ነው? ሲፈስ ወይንም ስንጥል ወይም ምን ስናደርግ ነው ማለት ነው? Disposal ስናደርግ ማለት በነዛ ላይ dispose ስናደርግ ያ ይፈጠራል ማለት ነው። ሌላው natural waters ነው። የተፈጥሮ ውሃን ስንመለከት water is an universal solvent። እንደሚታወቀው ውሃ ለብዙ በሁሉም ላይ በምትሄዱ እንደ አሟሚነት እንደ universal አሟሚነት እንደሆነ ይታወቃል። Make it easily pollutant by dissolving substance ይለናል። ስለዚህ ምንድን ነው እንደ አሟሚነቱ በዚህ እየተነሳ ምን ሊያደርግ ይችላል ማለት ነው? ሊበከል፣ በከፍተኛ ደረጃ ሊበከል ይችላል። ምን በሚሆኑ dissolve በሚሆኑ substance ኦች ሊበከል ይችላል እና ይህን point እዚህ ጋር እንዳረሳ። Type of source ኡን ይሄ water pollution ብለን የምንጠራው source ኣቸው ምንጫቸው ምን ሊሆን ይችላል? ምንጫቸው በሁለት መልኩ መውሰድ እንችላለን። አንደኛው point source of pollution ብለን የምንጠራው አለ። ሁለተኛው non point solution pollutant ብለን የምንጠራው አለ። Non point source of pollution ብለን የምንጠራቸው አለ። እዚህ ጋር በደንብ አድርጋችሁ መያዛችሁ ቀላል የሆነ point ነው። ይሄ point source of pollution ማለት ከአንድ ቦታ ብቻ ወጥቶ ምን የሚበክል water ን የሚበክል ሲሆን ከአንድ source መነሻው በካዩ ከአንድ ቦታ ሲሆን ማለት ነው። ነገር ግን non point solution pollutant ብለን የምንጠራው ግን ከብዙ multi ምንድናቸው multi directional, multi place, multi source ምንድነው በካይ ሲሆን ማለት ነው። እና ነጥቦች እነዚህ ናቸው። Point source pollution ብለን የምንጠራው originate from what? A single and identifiable source። ስለዚህ ምንድን ነው በአንድና ሊለይ ወደሚችል source የሚበከል ከሆነ ምን ይባላል? Point source pollution ተብሎ ይጠራል። ሁለተኛው ነጥብ non point source of pollution ብለን የምንጠራው፣ ይሄ non point source of pollution ብለን የምንጠራው ይላቸዋል come from diffused ይላቸዋል። ስለዚህ ከተለያዩ ቦታ ነው፣ multiple source ነው ይላቸዋል። እና በዚህ አይነት መልኩ types of source ወይም pollutant water pollutant ብለን የምንጠራቸው እነዚህ ሁለቱ ነገሮችን እዚህ ጋር እንዳረሳ። Impact ኡ ወይም ተጽዕኖ ምንድን ነው? የ water pollutant ወይም pollute ሲሆን ምንድን ነው የሚያስከስተው? ምን ጉዳት ሊያመጣ ይችላል ስንል industry and municipality chemical heavy metals are toxic to aquatic life, reducing life span and reproductive ability ይለናል። ስለዚህ ምንድን ነው ማለት ነው? እነዚህ ከኢንዱስትሪ የሚለቀቁ ወይም ኬሚካል ከፍተኛ የሆኑ እንደ metal ያሉ ነገሮች የሚበክሉ ነገሮች ካሉ ያንን aquatic life ወይም በውሃ ውስጥ ህይወት ያላቸው ነገሮች በዛ ህይወት የሚኖሩትን በውሃ ውስጥ ያሉትን ምን የሚያደርጉ መርዛማ የሚያደርጋቸው ናቸው። እንደገና life ኣቸውን ምን የሚያደርግ ማለት ነው እንዲሞቱ የሚያደርግ፣ እንደገና ደግሞ እዛው ላይ ራሳቸውን እንዳይተኩ የሚያደርግበት ሁኔታ አለና reproductive ability ውን ወይንም ምርታማነትን ምን ያደርጋል? ችሎታው የምርታማነት እንትኑን እንዲቀንስ ያደርጋል ማለት ነው። ስለዚህ ይሄን ነገር እዚህ ጋር እንዳረሳ ማለት ነው እና water pollution ስንል እነዚህ ነጥቦችን እንይዛለን። እዚህ ጋር እንደምታዩትን picture ኡ ላይ እንደምታዩት ምን ያደርጋል? በጣም የጠቆረ ነዋል። ስለዚህ ይሄ ምንድን ነው ማለት ነው? በጣም መርዛማ ሆኗል ማለት ነው። ስለዚህ different substance በ different source ወይም non Non point ቅድም ስናነሳው non point pollutant ብለን የምንጠራቸው ነው መነሻቸው እና እንደዚህ ሆኗል ማለት ነው። እና አንዳንድ ጊዜ ማየታችሁ ከሆነ ውሃውን ስትመለከቱ አረንጓዴ ይሆናል። በተጨማሪም ደግሞ የተለያዩ ነገሮች ይዳፋበታል እና እነዚህ ሁለቱ example ኦች example water pollution ብለን የምንጠራቸው እነዚህ በአካባቢያችን በተለያዩ ቦታዎች የሚታዩ ናቸው እና እነዚህ ነጥቦችን እዚህ ጋር እንዳረሳ። ሌላው ከዚህ ቀጥሎ scale ኡ ስንመለከት የዚህ የብክለቱን ደረጃ ስንመለከት the marine environmental cover 70% of earth surfaces, 90 95% greater of the water system ይለናል። እዚህ ጋር እንደሚታወቀው the marine environment cover የሚያደርገው የመሬቱን 70% ኡን አካል ምን የሚያደርግ ነው? የሚሸፍን ነው ይለናል። እንደገና ከ95 የበለጠውን ደግሞ water system ነው ይለናል። አይሳር ስለዚህ ምንድነው ማለት ነው? Marine የውሃ አካባቢው cover ያደረገው 70ቱ፣ ከዚህ ውስጥ ደግሞ 95ቱ በላይ ደግሞ ምንድነው? Water system ነው፣ የውሃ አካል ነው፣ የውሃ ስርዓት ነው ማለት ነው። ስለዚህ ይሄን ነገር እዚህ ጋር scale ኡን እዚህ ጋር እንዳረሳ ማለት ነው። በምን ያህል መጠን በምን ያህል ደረጃ ላይ ነው ያለው የሚለውን ነገር ለማወቅ። ሌላው pollutant ኦቹ ስንመለከት ኬሚካል ሊሆን ይችላል፣ fertilizer ሊሆን ይችላል፣ heavy metal ሊሆን ይችላል፣ plastic debris carried by the river and wind ይለናል። ስለዚህ እነዚህ pollutant ብለን የምንጠራቸው ኬሚካል ሊሆን ይችላል፣ ከ fertilizer ሊሆን ይችላል። ለምን? ተጠርገው ወደዛ ስለሚሄዱ። እንደገና heavy metal ብለን የምንጠራቸው አሉ። እንደገና የፕላስቲክ ምንድነው ቆሻሻዎቹ የምንጥላቸው ነገሮች እነዚህ በምኖች ናቸው ማለት ነው፣ በካዮች ናቸው። በተጨማሪም ደግሞ በ river እና በ wind indirectly ደግሞ የሚበከልበት ሁኔታ አለ ማለት ነው። ስለዚህ እዚህ ጋር ምንድነው እነዚህ debris and carried by the river and ስለዚህ ምንድነው አካባቢ ሲበከል በምን ሊሆን ይችላል ማለት በወንዞች ተጠርጎ ወይም በንፋስ የሚጠረግበት ሁኔታ አለና ስለዚህ እነዚህ ነገሮች ምንድን ናቸው ማለት ነው? Pollutant ብለን የምንጠራቸው እነዚህ ናቸው። ሌላው ocean death zone ብለን የምንጠራው ነው። ይሄ የ ocean dead zone ብለን የምንጠራው እንደሚታወቀው ሁሉም ወንዞች ወራጆቹ ፈሰው ፈሰው መዳረሻቸው የት ነው? ሐይቅ ውስጥ ነው መጨረሻ ላይ የሚደርሱት አይደል? ስለዚህ ይሄ region where oxygen is severe and entire of depleting ይለናል። ስለዚህ ምንድን ነው እነዚህ region አካባቢዎች የእነዚህ ocean ኖች ምን እያደረጉ ነው? የኦክሲጅን የሚሰጡን አቅም severely entirely deplete እያደረገ ነው፣ እየቀነሰ ነው ይላል። Making survival impossible the most life form ይላል። ስለዚህ ህይወት ያላቸው ብዝሃ ህይወት ያላቸው በነዚህ አካባቢ ወይ በነዚህ አካሎች ውስጥ የሚኖሩትም በጣም ለመኖር በጣም ለ survival በጣም አስቸጋሪ ነው ይለናል ማለት ነው። ሌላው ምን ይላል? Driven by the global climate changes, rising temperature and nutrition and pollutant ይለናል። ስለዚህ በተጨማሪም ምንድን ነው እነዚህ ነገሮችን ሊያመጡ የሚችሉ ሌሎቹ ምንድን ነው ማለት ይሄ ነገር እንዲቀጣጠል የሚያደርጉት አንድ ሌላኛው ምንድን ነው global climate የአየር ዓለም አቀፋዊ የዓለም ንብረት የአየር ንብረት መለዋወጥ፣ እንደገና የ temperature መጨመር፣ እንደገና nutrient pollution መሆን ማለት ነው። ስለዚህ እነዚህ ምግቦች ምን ማድረጋቸው pollute መሆናቸው ወይም መበከላቸው እነዚህ የሚጠቀሱ ናቸው እና እነዚህ ነጥቦችን እዚህ ጋር እንዳረሳል። ሌላው ምንድናቸው? Oxygen loss ነው። የኦክሲጅን መጠኑ መሳሳት ወይም መቀነስ ማለት ነው በምድር ላይ ያለው የሚላቸዋል። Over 15 years the ocean loss of 80 85 billion ton oxygen ይለናል ማለት ነው። ስለዚህ ባለፉት 50 ዓመታት ውስጥ ምን ይላቸዋል? የ ocean ብለን ኦክሲጅን ብለን የምንጠራው 85 ቢሊዮን ቶን ኦክሲጅን ምን እያደረገ ሄዷል? አጥቷል ይለናል። ዜሮ ይለናቸዋል። በተጨማሪም ደግሞ zero oxygen ocean water has quadrupled ነው ይለናል። ስለዚህ አራት እጥፍ ነው ይለናል ማለት ነው የኦክሲጅን ዞን የመሳሳት እንትኑ ማለት። ስለዚህ low oxygen zone have increasing tenfold and can persist for the thousand of the year። ስለዚህ እስከ ምን ድረስ ማለት ነው? እስከ 100 ዓመታት ድረስ ምንድነው persist እያደረገ ቀጣይነት ያለው እየጨመረ መሳሳቱ እየጨመረ ሄዷል ይለናል እና እነዚህ point ኦችን እዚህ ጋር እንዳረሰው ማለት ነው። ስለዚህ ይሄንን ምን ማየት ትችላላችሁ? በዚህ ግራፉ ማየት ትችላላችሁ። እንደምታዩት ቀዩ አለ፣ ሰማያዊ አለ። ስለዚህ ቀዩ አካል የምንለው የኦክሲጅን low oxygen zone ምን ብለን የምንጠራቸው በ2 ሚሊ ሊትር ኦክሲጅን እና ከዛ ያነሰ ነው ይችላል። ስለዚህ እዚህ ጋር በቀዩ የምንመለከታቸው እዚህ ጋር ቀያዮቹን የምትመለከታቸው ያ ነው ማለት ከስንት አልኳቸው 2 milligram per liter of oxygen or less ከዚህ ያነሱ ናቸው ማለት ነው። ስለዚህ ሌሎቹ open ocean ብለን የምንጠራቸው በእነዚህ ውስጥ የሚገኙ ናቸው እና እነዚህ ነጥቦችን በደንብ አድርጋችሁ የያዙልኝ። በመጨረሻ የምንመለከተው ለዛሬው ትምህርታችን ይላችኋል land degradation, soil contaminate ነው። ዛሬ የምንመለከተው በዚህ ላይ ደግሞ የመሬት መራቆት ወይንም የአፈር ምን ማድረግ ማለት ነው ምን ማድረግ ማለት ነው የምን ለምነቱን ማጣት ብለን የምንጠራው ይሄ land degradation ብለን የምንጠራው። ሌላው soil contaminate ነው። የአፈር ምን ማለት ነው? መበከል ብለን የምንጠራው ነው። ይሄ contaminate ብለን የምንጠራው ይሄ soil contaminate የምናደርገው ምን ላደርግ ይችላል ማለት ነው። አፈሩን ጉድጓድ ቆፍረን ልንቀብር እንችላለን። በቀበርነው ነገር ደግሞ ሊበከል ይችላል። ያ የሚበከለው soil ደግሞ በተለያዩ በወንዞች ተጠርጎ መጥተው አፈሩ ሊበከል ይችላል። በንፋስ ተጠርጎ በወንዞች። ስለዚህ እነዚህ ምን ያደርጋሉ ማለት ነው? ሊበከል ይችላል እና soil contaminate ሊሆን ይችላል እና land degradation soil contaminate ብለን የምንጠራው ይሄ ነው። እስኪ ደግሞ አንድ በአንድ እንመልከት። የመጀመሪያው land degradation of definition ኑን ስንመለከት negative trend of land condition caused by direct, indirect human induced process including anthropogenic climate change ይለናል። ስለዚህ ምንድን ነው ማለት ነው? ይሄ የመሬት መራቆት ወይንም ምን ማድረግ ማለት ነው? የለምነቱ አጡ መራቆት ከላይ አይታችሁ ከሆነ የመጠረግ በወንዞች የጠረጉ ለመጠረግ መጋለጥ ያ ለ erosion የተጋለጠ መሬት ጠቅላላ land degradation ነው ወይም የመሬት የተራቆተ መሬት ብለን የምንጠራው። እና እነዚህ cause ኦችም ስንመለከታቸው direct indirectly ሊሆን ይችላል፣ በቀጥታም የሆነ በተዘዋዋሪ ሊሆን ይችላል። በምን? በሰው ሰራሽ ማለት ነው። እንደሚከተለው ምን ይላቸዋል? Including atmospheric anthropogenic climate change። ስለዚህ ይሄ ሰው ሰራሽ የአየር ንብረት ለውጥ ብለን የምንጠራው ነው። ተጽዕኖ አድራጊው ለ land degradation ማን ነው? የሰው ልጅ ነው። እዚህ ጋር በደንብ አድርጋችሁ አስተውሉልኝ። የሰው ልጅ ብቻ አይደለም። እዚህ ጋር መጽሐፉ ላይ እንደተቀመጠው የሰው ልጅ ነው። Indirectly ነው፣ በተዘዋዋሪም በቀጥታ የሰው ልጅ ነው ይሄን affect። ስለዚህ በ natural ም ይፈጠራል አይደል? ስለዚህ ይሄን ነገር እዚህ ጋር እንዳረሳ። Impact ኡ ተጽዕኖ ምንድነው ካልን express long term reduction of loss of biodiversity productivity እንደሚታወቀው የብዝሃ ህይወት እንዲቀንስ ያደርጋል። እንደገና ደግሞ ምርትን ይቀንሳል። በተጨማሪም ecological integration human viable ስለዚህ ለሰው ልጅ ያለው value እንዲቀንስ ያደርገዋል። ለምን? በዛ አካባቢ ላይ የሰው ልጅ እንዲኖር አይፈልግም፣ እንዲሰደድ ያደርገዋል። ስለዚህ ምርታማነቱም ይቀንሳል ማለት። ስለዚህ ይህን ነገር እዚህ ጋር እንዳረሳ ምን ይላችኋል? Associate within mankind of since Neolithic agricultural period ነው ይለናል። ስለዚህ እዚህ ጋር ከምን ጋር ነው? ከጥንት የ agricultural ግብርና practice ጋር ተያይዞ የሚከሰት ነው። ይሄም ምንድነው? ይሄ Neolithic agricultural period ብለን የምንጠራው መሰላችሁ የግብርና ስርዓታቸው ከምን ጋር ያልተጣጣመ ነው ማለት ነው። ከ sustainable development ጋር የተጣመ አይደለም ማለት። ስለዚህ ምንድን ማለት ነው? ለአሁን ይጥቀም እንጂ current use ያደርግ እንጂ next generation future የሚመጣው generation ምን ይጥቀመው ያ ነገር ይጉዳው የሚያስቡት ነገር የለም ማለት። ስለዚህ ያንን ነው ምን ብለን Neolithic agricultural period ብለን የምንጠራው የሚላችኋል። Affect ይላችኋል wide range of ecosystem function service። ስለዚህ ምንድነው የስነ ምህዳሩ አካባቢ ያለው environment ን በጥሩ ሁኔታ ወይም ጥሩ አገልግሎት እንዳይሰጥ አድርጎታል ማለት ነው። ምን ማድረግ ይሄ ምን agricultural ኡ ወይም unsustainable የሆነ agricultural practice መኖር ነው ማለት ነው። Okay ስለዚህ ጥሩ የሆነ የአስተራረስ ወይም የግብርና ስርዓት ከሌለ ምን ያደርገዋል ማለት ነው? እነዛ ነገሮች ሊጎዱት ይችላል። እንደሚታወቀው ለምሳሌ በግብርና ላይ የሚከናወኑ ክንውኖች ሁልጊዜም ማዳበሪያ የምንጠቀመው መሬቱን እያቃጠልን ከጊዜ በኋላ ያ መሬት ውስጥ ስለሚቃጠል ምን ያደርጋል ማለት ነው? ምንም ምርት የማይሰጥበት ደረጃ ምርት ይቀንሳል፣ መጨረሻ ላይ ምርት የማይሰጥበት ደረጃ ይደርሳል እና ምን ስላልሆነ naturally ስላልሆነ እና ይሄን ነገር እዚህ ጋር እንዳረሳ። ሁለተኛው global threat ነው። ይሄ ዓለም አቀፋዊ ችግሮችን ስናነሳ worsens without rapid remedial action ይላል። ስለዚህ ምንድነው worsens of without rapid remedial action። ስለዚህ ምንድነው ማለት ነው እነዚህ global threat ብለን የምንጠራቸው ችግሮች ብለን የምንጠራቸው ምን ማድረግ አለበት? በፍጥነት remedial action ሊወሰድባቸው ይገባል ማለት። ስለዚህ ነገር ግን without rapid remedial action ከተወሰደ ምንድነው ፈጣን የሆነ remedial action ወይንም ለዚህ ጉዳት እንዳይደርስ land degradation እንዳይደርስ action ካልተደረገ ምን እያደረገ ይሄዳል? Degraded land of releasing soil carbon nitrous oxide contribute to the climate change ይላል። ስለምን ማለት ነው? ስለዚህ remedial action ይሄንን የ land degradation ን መቆራቆዝን ምን እንዲያደርግ እንዲያገግም ካላረግ ነው ምን ያደርጋል? ይሄ የመሬት መራቆት ወይም የመሬት ምኑ ምን ያደርግ እየተራቆተ ከሄደ አፈር ላይ ያላቸው ህይወት ያላቸው ነገሮች ወይንም የ soil ላይ ያለው ካርቦን እና nitrous oxide ምን ያደርጋል ማለት ነው ለአየር ንብረት climate change ምን ያደርጋል አንዱ አስተዋጽኦ ሙቀት እንዲፈጠር የአየር global warming እንዲፈጠር የአየር ንብረት ለውጥ እንዲያመጣ ያደርጋል ማለት ነው። ሳይንቲስቶች ምን ይላቸዋል? Warns 24 billion of tons fertile soils are losing annually due to unsustainable agriculture ይላቸዋል። አይቻል። ስለዚህ ምንድነው ሳይንቲስቶች ምን ያደርጋሉ? Warn 24 billion ton ይላቸዋል። 24 billion ton of fertile soils are losing ይለናል። አይቻል።
ስለዚህ የአፈር መራቆቱ የተነሳ remedial action ባለመውሰዳችን የተነሳ በየአመቱ 24 ቢሊዮን ቶን fertile soil ወይንም ምርታማነት ወይም ውጤት ምርታማነት ወይም productivity ሊሰጠን የሚችል የአፈሩን ለምነት እያሳጣ ነው። በምን ምክንያት? Due to unsustainable agriculture ማለት። ስለዚህ ምን ያሌለው ማለት ነው ዘለቄታነቱን ወይም አምራችነቱን ያልጠበቀ ወይም good agricultural practice ባለመደረጉ የተነሳ ይለናል እና እነዚህ ነጥቦችን እዚጋ እንይዛለን። ሌላው projection ነው። ይሄ ትንበያውን ስንመለከት by 2050 ላይ ስንመጣ 95% of the earth land area could becomes degraded ይለናል። ስለዚህ በ2050 ፕሮጀክት ሲደረግ ትንበያው ምን ያሳያል? 95ቱ የመሬት ወይንም earth land area ምን ያደርጋል ማለት could be became degraded ይላል። በአጠቃላይ 95% የመሬት ለሙ አፈሩ ምን ያደርጋል? ታጣል ይችላል። Currently ይላቸዋል። Currently 3.2 billion of people are affected, mostly rural small holder farmer ይላቸዋል። አይዟል። ስለዚህ ምንድን ነው በእነዚህ በአሁኑ ሰዓት ላይ ስንመለከተው 3.2 ቢሊዮን peoples are affected ሆነዋል በዚህ የ land degradation ማለት ነው። ይሄም mostly ደግሞ በ rural በገጠራማ አካባቢዎች ወይም countryside ብለን የምንጠራቸው እና እንደገና small holder farmer የምንጠራቸው እነዚህ ትናንሽ መሬት ያላቸው ገበሬዎች ጋር ስንመለከት በጣም ጉዳቱ የሰፋ ነው ይላል እና እነዚህ ነጥቦችን እዚህ ጋር እንዳረሳ። ሌላ population pressure ነው። እንደሚታወቀው የህዝብ ቁጥር በጨመረ ቁጥር ደግሞ የህዝብ pressure ኡን በዛው በ land degradation ላይ ከፍተኛ ተጽዕኖ እንደሚያመጣ ይታወቃል። ሚላቸዋል the projection of population 9.7 billion by 2050 ላይ የህዝብ ቁጥር ደግሞ projection ትንበያውን ስንመለከተው ደግሞ 9.7 ቢሊየን ይሆናል በ2050 ይላል። ይሄ ደግሞ will drastically increasing demand of food and fibers and fuel, strain land resource alongside of chemical variability ይላል። ስለዚህ ምንድን ነው ማለት ነው? ይሄ በ2050 9.7 ቢሊዮን የህዝብ ቁጥር የዓለም የህዝብ ቁጥር ይደርሳል ይላል። ይሄ ደግሞ በመጨመሩ የተነሳ የምግብ ፍላጎት፣ የፋይበር ፍላጎት፣ የ fuel ፍላጎት በቃ በአጠቃላይ basic need ብለን ወይም የተለያዩ ነገሮችን ለመስራት የምንጠቀምባቸው ፍላጎቶች በዛው ልክ እየጨመረ እየጨመረ ይሄዳል። ይሄ ደግሞ ምንን ያመጣል ማለት ነው? Alongside climate variability ወይም የአየር ንብረት መለዋወጥን እንዲከሰት ያደርጋል ማለት ነው። እና ይሄን ነጥብ እዚህ ጋር እንዳረስ የሚላችኋል view of degraded land ን እስኪ እንመለከት። ይሄን የመሬቱ የተራቆተ መሬትን ስንመለከት ይሄ ነው አዩታል። ስለዚህ የተራቆተ መሬት ስንል ምንድን ነው ማለት ነው? ይሄ ለአየር ንብረትነት ተጋላጭ ነው። ውሃ ቢመጣ አሁን ይሄ ምንም የሚቀር ነገር የለው ማለት ነው። ጠራርጎ ነው የሚሄደው። ስለዚህ ለ water erosion ምን የሚያደርግ ነው? የመጋለጥ chance አለው ከፍተኛ ነው። ስለዚህ view degraded land ስንመለከት እንደዚህ ነው። ስለዚህ የተሸረሸረ መሬት ይሆናል ማለት ነው። ስለዚህ እነዚህን ቦታዎች ናቸው ብለን land degraded ብለን የምንጠራው፣ degraded የሆነ land ብለን የምንጠራው ይሄ ነው። እነዚህ point ኦችን እዚህ ጋር እንዳረሱ። ሌላው የመጨረሻው point የምናነሳው soil pollution ነው። ይሄ የአፈርን መበከል ነው። ይሄኛው የአፈር መበከል ላይ ስንመጣ definition ላይ ስንመጣ the presence of the harmful substance pollutant contaminate in soil at level of that endanger human health of ecosystem ይላል። ስለዚህ ይሄ የአፈር ነው። ቅድም ያለው የመሬት ነው፣ land degradation ነው። ይሄ የአፈር ነው፣ ያ የመሬት አጠቃላይ ነው። ስለዚህ ይሄ የ harmful substance ኦች ምንም ቢያደርጉንም pollutant contaminate ያደርጉታል ምንም soil ኡ ማለት። ስለዚህ ይሄ endanger ለሰው ልጅም እንደገና ለሰው ልጅ ጤናና እንደገና ለአካባቢ ስነ ምህዳር ምን ያደርጋል? ትልቅ ጉዳት የሚያመጣ ነው። Cause ኡ ስንመለከት ምክንያቶችን ስናነሳ direct effect raw materials leaks and indirectly through contaminate water in air ይላል። ስለዚህ በተጨማሪ ይሄ soil pollution የሚፈጠረው በ indirectly ሊሆን ይችላል፣ direct ነው። Direct ስንል በ raw material፣ እነዚህ በ raw material የምንጠቀምባቸው ምርቶች አሉ፣ የተለያዩ እቃዎች አለ። ከነዛ የተነሳ ሊበከል ይችላል በምንጥልበት ጊዜ ማለት። ስለዚህ በምንቀብርበት ሊሆን ይችላል ወይም ስለዚህ ምንድነው በምንቀብርበት ወይም በምናቃጥልበት ጊዜ ምን ያደርጋል? የ waste የምናደርጋቸው በዛ የተነሳ ሊበከል ይችላል። ሁለተኛው point indirectly ስንል ደግሞ እነዚህ በ water ና በአየር ምን ወይም በንፋስ ተጠርገው መጥቶ አካባቢን የሚበክልበት ወይም መሬትን ምን የሚያደርግበት ሁኔታ አለ፣ የሚበክል በአፈርን የሚበክልበት ሁኔታ አለ እና እነዚህ point ኦችን እዚህ ጋር እንዳረሳ። Impact ኡን ስንመለከት affecting plant ምንም ጥያቄ የለው። የአፈር መበከል ከተከሰተ አንደኛ ተጠቂ plant ነው፣ ሁለተኛ animal ነው፣ ከዛ ቀጥሎ human ሁሉንም ነው። ይሄ biodiversity ን በ biodiversity ላይ ሁሉንም የሚጎዳ ነው። Plant, animals፣ human ብቻ አይደለም። እንደገና microorganism ኦችንም ምን የሚያደርጋ ነው? የሚጎዳ ነው። Susceptibility vary by age and health status። በተጨማሪም በእድሜና በ health status ሁኔታ ላይም impact ኡ ከፍተኛ ነው፣ ይለዋወጣል። በተጨማሪም childrens are particularly vulnerable due to close proximity the ground and lower threshold for the disease ይለናል። በተጨማሪም በከፍተኛ ደረጃ ደግሞ ሊጎዱ የሚችሉት ደግሞ ህፃናቶች ናቸው። ለምንድን ነው ህፃናቶች የሚጎዱት ካለን ደግሞ እነዚህ ህፃናቶች ናቸው በመሬት ላይ ይንከባለላሉ፣ ይጫወታሉ። ለአፈር ወይም ለመሬት ቅርብ የሚሆኑት እነሱ ስለሆኑ እንደምታውቁት ደግሞ ህፃናት ሁልጊዜም የያዙትን ነገር ወደ አፍ ነው። Okay። ስለዚህ እንደዚህ አይነት ነገሮች ደግሞ ተጠቂነታቸው አብዛኛው ወደ ማን ያመዝናል? ወደ ህፃናት የከፋ ነው የሚሆነው። እና ስለዚህ ይሄን ነገር እዚህ ጋር እንዳንረሳ። Soil contaminate by dry cell battery። ስለዚህ በባትሪ ድንጋዮች ምን ሊቸር ሊሆን ይችላል ማለት ነው? Contaminate ሊሆን ይችላል። እንደሚታወቀው ባትሪ ላይ ያለ ስናፈርሰው ምን አለ ይኸው እንደዚህ ባትሪዎች በሚጣሉበት ጊዜ እነዚህ ምን ያደርጋሉ ማለት ነው? ይሄ መሬቱን ምን የማድረግ የመበከል ባህሪ። ስለዚህ soil contaminate by dry cell battery። ስለዚህ የባትሪ ድንጋይ ምን ያደርጋሉ ማለት ነው? ይበከላሉ። በሱ ብቻ አይደለም፣ በብዙ ነገሮች ይበከላል። እነዚህ ነጥቦች እዚህ ጋር እንዳትረሱ። Okay፣ በመጨረሻ የምንመለከተው global response ነው። ከዚህ ጋር የ soil degradation ብለናል፣ land degradation ብለን አንስተናል እና የነዚህን ከዓለም አቀፋዊ ምላሽ ጋር ስንመጣ ሚላቸዋል global response፣ የዓለም አቀፉ ማህበረሰብ ምላሽ ለዚህ degrade ላደረገው ስንመጣ the Global Environmental Facility focus on combating of land degradation, deforestation via three impact program ይለናል። ስለዚህ ምንድን ማለት ነው? ዓለም አቀፋዊ environmental facilitate ወይንም ምላሽ የሚሰጡ በሶስት ፕሮግራም ምን ያደርጋሉ ማለት ነው? እነዚህ የመሬት መራቆትንና የአፈር መራቆትን በተጨማሪም የደን መመናመንን በሶስት አይነት ፕሮግራም ምን እያደረጉ ነው ማለት ነው? ይሄንን ምን እያደረጉ ነው ማለት ነው? Response እየሰጡ ምላሽ እየሰጡ ነው። አንደኛው food system, land use and restoration ነው። ይሄ ምንድነው? FLOR ብለን የምንጠራው ነገር የነዚህ በአጭር ባጭሩ ሲጻፉ ነው ማለት ነው። ስለዚህ ይሄ food system ብለን የምንጠራው የምግብ ስርዓቱን ስንመለከት፣ የመሬት አጠቃቀሙን ስንመለከት፣ restoration ስንመጣ ከዚህ ጋር ተያይዞ ያለ ፕሮግራም አለ ማለት ነው። ስለዚህ ይሄ food system ላይ ስንመጣ ቅድም ስናነሳ የነበረው small holder farmer ስንላቸው ነበር የነበሩ። ስለዚህ እነሱ ምን እንዳይጎዱ ጥሩ የሆነ ምርት እንዲያመርቱ ማገዝን ማበረታታት improve ማድረግ አንደኛው ነው ይሄ። ሁለተኛው sustainable forest management ነው። ሁለተኛው ነጥብ በጣም ወሳኙ point ነው። ይሄ ዘላቂነት ያለው የደንን እንክብካቤ ማለት ነው። ስለዚህ ይሄንን manage control ማድረግ ነው። እዚህ ጋር sustainable forest management ስንል ይሄ forest ኡ ባለበት እንዲቆይ ለብዙ ዓመታት current ብቻ ሳይሆን ለ future ም የሚጠቅም ማለት። ስለዚህ ከምን መከላከል ደኑ እንዳይጨፈጨፍ፣ deforestation እንዳይስፋፋ፣ እንደገና ደግሞ በረሃማነት እንዳይስፋፋ። ስለዚህ እነዚህን ምን ማድረግ ነው? የመከላከል ነው ማለት። ስለዚህ ቅድም ስናነሳ የነበረው ምን land degradation እንዳይሆን፣ deforestation እንዳይሆን፣ okay። ስለዚህ ምንድነው desertification እንዳይስፋፋ፣ የበረሃ መስፋፋት እንዳይቀጥል ምን ማድረግ ነው ማለት ነው? የደን ልማትን መንከባከብ እንትን ማድረግ አንደኛው ነው። ሶስተኛው ነው የመጨረሻው ይላችኋል sustainable cities and impact program integrated land degradation, neutrality and LDNs ይለናል። እዚህ ጋር የመጨረሻው ነጥብ ሶስተኛው ምንድን ነው የሚያነሳለን? ከተሞች በሚስፋፉበት ጊዜ ምንን ያማከለ መሆን መቻል አለበት? ይሄ sustainable development ብለን የምንጠራውን ያሟላ ወይም ያሳካ መሆን መቻል አለበት ማለት። ስለዚህ ከተሞች በሚስፋፉበት ጊዜ ደን የሚጨፈጨፍ ከሆነ በዛ ልክ የማይጨፈጨፍበት means መፍጠር መቻል አለብን ማለት። ስለዚህ የሚጨፈጨፍ ከሆነ በሱ ደግሞ ሊያድጉ የሚችሉትን ነገሮች መትከልና ማዘን። ስለዚህ ምንድን ማለት ነው? ከተሞች በሚስፋፉበት ጊዜ sustainable development ወይም ይሄ sustainable ምንን city impact program ብለን የምንጠራው ከመሬት ወይም ከ land degradation ወይም ሊጎዱ የመሬት መራቆትን ሊያመጡ የሚችሉትን ነገሮችን ሊቀንሱ የሚችሉ ነገሮችን ምን ማድረግ ግንዛቤ ውስጥ በማስገባት ነው ማድረግ ያለብን ከተሞችን ማስፋፋት ያለብን ይላል። እና እነዚህ ሶስት ነጥቦች ምኖች ናቸው ማለት ነው? በ remedial action of እነዚህ land degradation፣ soil degradation፣ deforestation ብለን የምንጠራቸው የሚከናወኑ impact program ብለን የምንጠራቸው እነዚህ ናቸው እና እነዚህ point ኦች እዚህ ጋር እንዳትረሱ። Okay፣ ዛሬ ትምህርታችን እንግዲህ ጥሩ ይሄን ይመስላል። ጥሩ ትምህርት፣ ጥሩ ቆይታ እንዳገኛችሁ፣ ጥሩ ትምህርት እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ዛሬ በቃና ቻው ነው። Bye።